በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወቅታዊ ጉዳይ ከመንበረ ፓትርያርክ የተሰጠ መግለጫ። የቤተ ክርስቲያናችን መብትና ጥቅም ለማስከበርና የሕግ ተጠያቂነትን ለማረጋገጥ በጥብቅ እየተሰራ ነው። ጥንታዊት፣ ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎችን መብትና ጥቅም ባለመንካት በትዕግስትና በማስተዋል የምትጓዝ፣ ሀገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተክርስቲያናችን ስርዓተ አምልኮዋን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላትና የራሷ የቀን አቆጣጠር ባለቤት እንድትሆን ያስቻለች፣ በሊቃውንቷ የመጠቀ እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋትና የጠፈር ምርምርና ጥናቶች በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊት ተቋም ስለመሆኗ አያሌ ማስረጃዎችን ማቅረብ ይቻላል። ይሁን እንጂ ይህች ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በስነ ምግባር ቀርጻ ፍቅርና አንድነትን በተግባር የሰበከች እናት ቤተክርስቲያን ከቅርብ ጊዜያት ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ፣ በአስተምህሮቿ፣ በእምነቷ፣ በንዋያተ ቅዱሳቷ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸመባት ይገኛል። ስለሆነም በተደጋጋሚ የተፈጸመባት የሚገኙት እነዚህ እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ፣ ጥንታዊያን አባቶች ለስርዓተ አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ላይ ትውልድ የተረከባቸው ንዋያተ ቅዱሳቷን አደጋ ላይ የሚጥል ሁኔታ ከመፈጠሩም በላይ በስርዓተ አምልኮ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸብ አጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚባልበት ደረጃ ላይ ደርሳለች። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረጉ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት የሚገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን፣ የቤተ ክርስቲያናችን የሕግ አገልግሎት መምሪያም በሕግ አግባብ ተጠያቂነትን በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። ከዚህ ጎን ለጎን ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል ጉዳዩ በቀጥታ የሚመለከታቸውን መምሪያዎች በማካተት የተቋቋመው ኮሚቴም ዝርዝር ጥናቶችን በሚገባ በማጥናትና ችግሮቹን ለይቶ ከመፍትሄ ሐሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተ ክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ተቋማዊ አቋም የሚወስድበትና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበትን ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኑን እየገለጸች፣ በሁለቱም ዘርፎች የተገኙ ውጤቶችን በተመለከተ በተከታታይ ለሕዝበ ክርስቲያኑ እንዲገለጽ የምታደርግ መሆኑን ከወዲሁ ያስታወቀች፣ በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያናችን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተ ክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ አዲስ አበባ፣ ኢትዮጵያ፣ ጥር 17 ቀን 2017 ዓመተ ምህረት።